በእውነተኛ ታሪክ ላይ የተመሰረተ ታሪክ ክፍል 1። ባልና ሚስት በአሜሪካ ሀገር ዲሲ ነው የሚኖሩት። ባልየው በጣም ታታሪና ጠንካራ ሰራተኛ ሲሆን ሚስት ደግሞ የቤት እመቤት ናት። ሚስትየው በጣም የምትወዳትና የምታምናት አንድ ጓደኛ አለቻት። ያቺ ጓደኛዋ ባል አላገባችም። ከመጋባታቸው በፊት በጣም ታማኝ፣ ጠንካራ፣ ባሏን አፍቃሪና ተንከባካቢ ነበረች። ነገር ግን ከተጋቡ በኋላ ነገሮች መቀየር ጀመሩ። ከተጋቡ ከዓመታት በኋላ ሚስት ከዚያች ከጓደኛዋ ጋር ወጣ ገባ ማለት ጀመረች። ማምሸት፣ መጠጣት ጀመረች። ይህ አልበቃ ብሏቸው ሁለቱም ጥቁር አሜሪካውያን ጋር መውጣት ይጀምራሉ። ይህን ተግባር ከጀመረች በኋላ ሚስት በአንድ ጥቁር አሜሪካዊ ቅልጥ ያለ ፍቅር ውስጥ ገባች። ሚስት የምትጠጣው፣ አምሽታ የምትገባው እንዲሁም ከጥቁር አሜሪካውያን ጋር ወሲብ የምትፈጽመው ባለቤቷ ስራ በሚሆንበት ሰዓት ብቻ ነው። ባለቤቷ እቤት ውስጥ በሚሆንበት ሰዓት ድራማዋን እየከወነችና ሱቅ ወጣ ልል ነው በማለት ለተወሰኑ ሰዓታት የለመደችውን ተግባር ተግብራ ትመለሳለች። ባለቤቷ ግን በጣም ያምናትና ያፈቅራት ስለነበረ እቤቱን እንድታስተዳድርለት የቤቱን ወጪና የሚያስፈልጋትን ሁሉ እንድታደርግ በማሰብ በባንኩ transaction ላይ ሙሉ ስልጣን ሰጥቷታል። በአንድ ወቅት ባል ስራ በጊዜ ይጨርስና ያለ ወትሮ በጊዜ ወደ ቤቱ ይገባል። ሚስት ከቤት አልነበረችም። ምናልባት ዕቃ ልትገዛ ወጥታ ይሆናል ብሎ በማሰብ ሶፋው ላይ ቲቪ ከፍቶ እየተመለከተ ሳለ በድንገት ከጠረጴዛው ላይ የተከፈተ envelope ላይ አይኑ ያርፋል። Envelope ኡን ከፍቶ ሲመለከት የማያውቀው ከ500 ዶላር በላይ ከአንድ የ credit card company ወጪ ተደርጓል። በጣም ይደነግጥና ለማረጋገጥ በማሰብ የባለፉት ወራቶች transaction ሲመለከት ተመሳሳይ ክፍያዎች ተፈጽመዋል። ግራ በመጋባት ወደ ባንኩ ይደውልና የምን ክፍያ እንደሆነ ሲጠይቃቸው የ credit card ክፍያ እንደሆነ ከባንኩም ባለቤት book የተፈረመ ሰነድ ፈቃድ እንዳገኘ ሲነገረው ግራ በተጋባ ሁኔታ የ credit card ኡን company ስልክ ተቀብሎ ይደውላል። ደውሎላቸው ከባንክ ያለሱ እውቅና ገንዘብ እየወሰዱ መሆኑን ሲነግራቸው እነሱም ከባንክ account ባለቤት የፊርማ ሰነድ እንዳላቸው ይገልጹለታል። አሁንም ባልየው ግራ በተጋባ ሁኔታ ለመሆኑ ገንዘቡን በምን ምክንያት እንደሰጡ በሚጠይቅበት ጊዜ ከመኪና ሻጭ ወይም dealer company ማመልከቻው እንደመጣና የመጀመሪያ ተቀማጭ ገንዘብ ወይም down payment ተቀብለው በ6 ዓመት ክፍያ የሚጠናቀቅ ውል እንደፈረሙና ሰነዱም በእጃቸው እንዳለ ይገልጹለታል። እሱም አድራሻቸውን በመጠየቅ ቀጥታ የግል ጠበቃውን በመቅጠር ተያይዘው ወደ credit company ው ያመራሉ።